እግዚአብሔር አምላካችንን አጋዥ በማድረግ መስቀል ምናችን ነው? በእንጨት ላይ የተሰቀለ ሁሉ የተረገመ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደቱ ጀምሮ ሲኦልን እስከ መመዝበር ድረስ ከሞት ያመለጥንበት፣ ከሲኦል የተሻገርንበት፣ ዘላለማዊ ሕይወትን ያገኘንበት። እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ወውእቱ ቃል ሥጋ ኮነ ይላል። ክርስቲያናዊ መከራ ጠቅላላ ለክርስቲያኖች ኃይላቸው ጉልበታቸው ነው። መስቀሉ እንጨት ነው። እናንተ ለምን መስቀሉን ቅዱስ ትሉታላችሁ? ሌላ ነገር ነው አላልንም። ስለዚህ የቅዱስ ጳውሎስ ልብስ ምን እያደረገ ነው? ድውይ እየፈወሰ ነው ማለት ነው። ኦዛ እጁን ዘርግቶ ታቦቱን ምን አለ? ያዘ ይለናል። ማን? ኦዛ። በዚህ ጊዜ የእግዚአብሔር ቁጣ በኦዛ ላይ ነደደ ይላል። ብዙ ጊዜ ታቦት እንጨት ነው ይሉናል። ስትነካው ትቀሰፋለህ ማለት ነው። ተራ እንጨት ሄደን ብንነካ ልንቀሰፍ ወይም ልንሞት ስለማንችል ማለት ነው። ቤተክርስቲያን ከጌታችን ጋር የምትግባባበት ቋንቋ፣ አንድም ቤተክርስቲያን ከምዕመናን ጋር የምትግባባበት፣ አንድም ምዕመናን ከክርስቶስ ጋር የሚግባቡበት፣ አንድም ምዕመናን እርስ በራሳቸው የሚግባቡበት የፍቅር የመከራ ቋንቋችን ነው። መላእክት በቅዱስ መስቀሉ ፊት እንደ ሻሽ ተነጥፈው፣ እንደ ቅጠል ረግፈው፣ እንደ ግንድ ተረብርበው ሰማያዊውን ምስጋና በጌታችን ፊት ቅዱስ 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 እያሉ አመስግነዋል። የሙሴ እጅ በዛለ ቁጥር ምን ይል ነበረ? አማሌቃውያን ድል ያደርጉ ነበረ። ክርስቲያኖችም ፀሐይ የሆነው ሕይወታቸው እስክትጠልቅ ድረስ ሁልጊዜም ቢሆን መስቀል በተባለው ክርስቲያናዊ ሕይወት ጠንክረው ሊኖሩ ይገባል ማለት ነው። ከመስቀሉ አውርደኝ አይደለም ያለው፣ እዛው መስቀል ላይ እንዳለ ምንድን ነው ያለው? በመንግስትህ አስበኝ ነው ያለው። ከመስቀሉ መለየት ሳይሆን በመስቀሉ ሆኖ በመንግስቱ መታሰብን ነው የምንፈልገው። አባትህ የሞተበትን ጥይት እንዴት ታከብራለህ? በመስቀል የሞተው ሞት ነው፣ ዲያብሎስ ነው፣ መርገም ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ። ይህ ተራ ጥያቄ ነው። ስብሐተ ፈጣሪ ስንል በተለያየ መልኩ ልንተረጉመው እንችላለን። የፈጣሪ ምስጋና፣ የፈጣሪ ምስጋናን፣ ከፈጣሪ ምስጋና፣ በፈጣሪ ምስጋና፣ ለፈጣሪ ምስጋና እያልን የተለያዩ አገባባትን እያወጣን ልንተረጉመው እንችላለን። ይህ መመሳሰል ታዲያ የእመቤታችንና የመስቀል መመሳሰል በንጽጽር ነው። ድነትን የጀመረው በእመቤታችን በኩል ነው። ድነትን የፈጸመው ደግሞ በመስቀል በኩል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንኳን ለብርሃነ መስቀሉ በሰላም በፍቅር በጤና አደረሳችሁ እንላለን። ይህ በሰንኮሪስ ሚዲያ እየተዘጋጀ የሚቀርብላችሁ ሳምንታዊው ጥያቄ አለኝ የተሰኘው መርሃ ግብራችን ሲሆን ዛሬ እግዚአብሔር አምላካችንን አጋዥ በማድረግ ወቅቱ የመስቀል ወቅት ነውና ስለ ቅዱስ መስቀል ጥቂት እንነጋገራለን። የምስጢር ባለቤት የራቀውን የሚያቀርብ የረቀቀውን የሚያጎላ እግዚአብሔር አምላካችን ምስጢሩን ለሁላችን ይግለጥልን። መስቀል ምናችን ነው ወይንም መስቀል ለእኛ ለክርስቲያኖች ምንድን ነው ከሚለው ስንጀምር ቅዱስ መስቀል ለእኛ ለክርስቲያኖች የኦሪት መርገም የተፋቀበት የድህነታችን አርማ ወይንም ምልክት ነው። የኦሪቱ ሕግ፣ የኦሪቱ መርገም በሰዎች ላይ ተጭኖ የነበረው የኃጢአት ሸክም የተነሳበት የተፋቀበት የድህነታችን አርማችን ነው። በገላትያ ምዕራፍ 3 ቁጥር 13 ላይ እንደምናነበው ርጉም ውእቱ ኩሉ ዘስቁል ዲበ ዕፅ የሚል ሕግ ነበረ። በእንጨት ላይ የተሰቀለ ሁሉ የተረገመ ነው፣ በእግዚአብሔር ዘንድ የተረገመ ነው የሚል ርግማን ነበረ። በእንጨት ላይ የተሰቀለ ሁሉ የተረገመ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ግን ይሄ የእርግማን ምልክት የነበረው መስቀል የድህነታችን አርማ አደረገው። ተሰቅሎ ደሙን አፍሶበት ድህነታችንን በዚያ ምን አለ? ፈጸመ። ስለዚህ ጌታችን ድህነታችንን የፈጸመበት የድህነታችን አርማ ወይንም ምልክታችን ነው ማለት ነው። ምን? መስቀል። መስቀል የሚለውን ስንተረጉመው ደግሞ መስቀል አንደኛ በቁሙ ራሱ የተመሳቀለው መስቀሉ መስቀል ይባላል። ሁለተኛ ደግሞ መከራ ይባላል። መከራ፣ መስቀል ማለት መከራ ተብሎ ይተረጎማል። ይህም መከራ በሚለው ሐሳብ ውስጥ ይህንን ሲብራራ ሊቃውንተ ቤተክርስቲያን እንደሚያብራሩልን መከራ የሚለው የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደቱ ጀምሮ ሲኦልን እስከ መመዝበር ድረስ የሰራው ስራ ጠቅላላ የጌታችን ሰው መሆን በሙሉ መከራ ተብሎ ይጠቀሳል፣ ወይንም መስቀል ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ሲሆን ሰው የሆነው እኛን ሊያድን ነው። ለአምላክነቱ የማይስማማ ባህሪ ሆኖ ሳለ ሰው መሆን፣ እርሱ ግን እኛን ያድነን ዘንድ ምን ሆነ? ሰው ሆነ። ስለዚህ ሰው መሆኑ በራሱ ለክርስቶስ ምኑ ነው? መከራው ነው ማለት ነው። ስለዚህ የክርስቶስ ሰው ሆኖ በምድር ላይ መመላለስ መስቀል በመባል ይተረጎማል ማለት ነው። ለእኛ ለሰው ልጆች ያደረገው የካሰው ካሳ ነው፣ ያ መከራው ማለት ነው። ስለዚህ መስቀል እንለዋለን። አንድም መስቀል መከራ ብለን ስንፈታው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምሮ እስከ ዓለም ፍጻሜ ድረስ ያለው የቤተ ክርስቲያን ሕይወት መስቀል ይባላል። ሕልውናዋ መስቀል ነው። መስቀል የፍቅርም የመከራ ምልክት ነውና የቅድስት ቤተ ክርስቲያን ከጌታችን ጀምሮ ያለው ሕይወቷ ጠቅላላ መስቀል ይባላል። አንድም የምዕመናን ሕይወት ከክርስቶስ ጀምሮ እስከ ዓለም ፍጻሜ ያለው የምዕመናን ሕይወት መስቀል ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ዘይፈቅድ ይትለወኒ ይጽላእ ነፍሶ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ ይላል። እኔን ሊከተለኝ የሚወድ ቢኖር ነፍሱን ይጥላ ይልና ከዛ በኋላ የሞቱን መስቀል ተሸክሞ ምን ይበለኝ? ይከተለኝ ይላል። መስቀልን አይደለም የሚለው እዚህ ጋር፣ መስቀሉን ነው። የራሱን መስቀል፣ የክርስቶስን መስቀል ሳይሆን የራሳችን መስቀል ማለት ነው። ይህ ማለት ምን ማለት ነው? የክርስቲያኖች ሕይወት በሙሉ ክርስቶሳዊ፣ ክርስቶስ በምድር ላይ የኖረው ሕይወት ሊመስል ይገባል ማለት ነው። መልካም ስራ የምናደርጋቸው ጠቅላላ አገልግሎታችን ሊሆን ይችላል፣ ኑሯችን ጠቅላላ መስቀል በመባል ይጠቀሳል። ሌላው ደግሞ መስቀል የሚለው በቁሙ ሲፈታ ይህ የተመሳቀለው መስቀሉ ማለት ነው። የተመሳቀለው መስቀሉ ስንል የተመሳቀለው ስላየን እርሱን ብቻ ማለታችን አይደለም፣ ቅዱስ መስቀሉን ማለታችን ነው። ይህ ደግሞ ከክርስቶስ የደም ካሳ ጋር የተገናኘ ነው። ሐሳቡ ከመስቀሉ ጋር መገናኘት አለበት። ስለተመሳቀለ ብቻ ቅዱስ አንለውም። ከሐሳቡ ጋር መገናኘት አለበት። ቅዱስ መስቀሉ ከሞት ያመለጥንበት፣ ከሲኦል የተሻገርንበት፣ ዘላለማዊ ሕይወትን ያገኘንበት፣ ከባርነት የወጣንበት፣ ዲያብሎስን ድል ያደረግንበት፣ ከሀፍረት ወደ ደስታ የተሻገርንበት፣ በደስታ እንድንኖር ሕይወትን፣ አማናዊ ሕይወትን እንድንኖር የተሻገርንበት ስለሆነ ቅዱስ መስቀል በቁሙ ከሐሳቡ ጋር አገናኝተን መስቀል እንለዋለን። መስከረም 16 እና 17 የምናከብረው የመስቀሉ በዓል ቅድስት እሌኒ መስቀሉን ለማግኘት ደመራ ያስደመረችበት፣ ዕጣን አጢሳ ጢሱ መስቀሉ ያለበት ቦታ የጠቆመበት ዕለትና እንደዚሁም መስቀሉን ለማውጣት ቁፋሮ የተጀመረበት ዕለትን እያሰብን የምናከብረው በዓል ነው። የቅድስት እሌኒ ታሪክ ሰፋ ያለ ታሪክ፣ እጅግ መሳጭ የሆነ ረዘም ያለ ታሪክ ነው። በሌላ ጊዜ እንተርከዋለን፣ እንማማርበታለን።
ነገር ግን ይህ የቅድስት እሌኒ ስራ ለማያምኑት ሰዎች ሞኝነት ነው። መስቀሉን ከተቀበረበት ቦታ ማውጣት ለማያምኑት ሰዎች ሞኝነት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ ይላል። የመስቀሉ ቃል ለማያምኑት ወይም ለማይቀበሉት ሰዎች ሞኝነት፣ የመስቀሉ ነገር ለማያምኑት ሰዎች ሞኝነት ሲሆን ለእኛ ለምንድነው የእግዚአብሔር ኃይል ነው ይላል። ይህ የእሌኒ ስራ ለማያምኑት ሰዎች ሞኝነት ነው። ይህ የእሌኒ ስራ መስቀሉን ለማይቀበሉት ሰዎች ተራ ስራ ነው፣ የተናቀ ስራ ነው። ለኛ ለምናምነው ሰዎች ግን የእሌኒ ስራ የጽድቅ ስራ፣ የዘላለም ሕይወት ስራ፣ የድነት ስራ ነው የሰራችው። ቅዱስ ጳውሎስ የመስቀሉ ነገር ለማያምኑት ሞኝነት ነው፣ ለኛ ለምንድነው ግን የእግዚአብሔር ኃይል ነው ብሎ በተናገረበት ቃል ውስጥ የመስቀሉ ነገር፣ የመስቀሉ ቃል ወይንም የመስቀሉ ነገር የሚለውን ቃል ሊቃውንተ ቤተክርስቲያን በተለያየ መልኩ ይተረጉሙልናል። የመስቀሉ ቃል የሚለው ማለት ነው። የመስቀሉ ቃል የሚለው የመጀመሪያው ወልደ እግዚአብሔር ስግው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ይባላል። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ወውእቱ ቃል ሥጋ ኮነ ይላል። ያም ቃል ሥጋ ሆነ ይላል። ይህ ማለት ምን ማለት ነው? ቀዳሚው ቃል ውእቱ ሲል በመጀመሪያ ቃል ነበረ። ዓለም ከመታሰቡ ከመፈጠሩ አይደለም፣ ከመታሰቡ አስቀድሞ ከምንም ነገር በፊት ቃል ነበረ ነበረ ነው እንጂ በዚህ ጊዜ የተወሰነ ነገር የለም። ቃልም ግን በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። ታዲያ ያ በእግዚአብሔር ዘንድ የነበረው ቃል ራሱ ማን ነበር? እግዚአብሔር ነበረ። እግዚአብሔር የነበረው ቃል ደግሞ ምን ሆነ? ስጋ ሆነ ወይንም ሰው ሆነ ማለት ነው። ያ በእግዚአብሔር ዘንድ የነበረው ያ እግዚአብሔር የሆነው ቃል ስጋ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆነ ማለት ነው። ክርስቶስ ሰውም አምላክም የምንለው ለዚህ ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማያምኑት ሰዎች ሎቱ ስብሐት ሩቅ ብእሲ ወልደ ዮሴፍ፣ የዮሴፍ ልጅ አንድ ሰው ነው ለማያምኑት ሰዎች። ለኛ ለምንድነው ለምናምነው ሰዎች ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ በእግዚአብሔር ዘንድ የነበረው እግዚአብሔር የሆነው ቃል ኢየሱስ ክርስቶስ ነው። ስለዚህ ለእነርሱ ሞኝነት ለኛ የእግዚአብሔር ኃይል ነው። ክርስቶስ ለኛ ኃይላችን ነው ማለት ነው። ሁለተኛው የመስቀሉ ቃል የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከ6 ሰዓት እስከ 9 ሰዓት የተናገራቸው ሰባቱ የመስቀሉ ቃላትን የመስቀሉ ቃላት እንላቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስቱ ሰዓታት ውስጥ ከ6 ሰዓት እስከ 9 ሰዓት ሰባት ቃላትን ብቻ ነው የተናገረው። አማናዊ የሆኑ ሰባት ቃላት። እነዚህም ተጠማሁ፣ አምላኬ ስለምን ተውከኝ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው፣ ዛሬ በገነት ከኔ ጋር ትሆናለህ፣ እንደዚሁም ደግሞ እነሆ ልጅሽ፣ እነሆ እናትህ፣ ተፈጸመ ያላቸው ሰባቱ ቃላት የመስቀሉ ቃላት እንላቸዋለን። እነዚህ ቃላት ለማያምኑት ሰዎች የአንድ ሰው ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው ቃላት የአንድ የተራ ሰው ንግግር ነው በማለት ይጠቅሱታል። ለኛ ለምናምነው ለምንድነው የመስቀሉ ቃላት ሰባቱ የመስቀሉ ቃላት አማናዊ የሆኑ የክርስቶስ የአምላካችን ቃላት ናቸው በማለት እናምናለን። ሌላው ደግሞ የመስቀሉ ቃል የሚለው መከራ ነው። ቅድም የተናገርነው ጠቅላላ እዚህ ጋር የሚገባ ተርጓሜ ነው። የመስቀሉ ቃላት የምንለው መከራው ነው። ክርስቲያናዊ መከራ ጠቅላላ ለክርስቲያኖች ኃይላቸው ጉልበታቸው ነው። ከሲኦል የሚድኑበት፣ ከመከራ የሚያመልጡበት፣ ከሞት የሚሻገሩበት ኃይላቸው ነው። ክርስቲያናዊ የሆነ መከራ፣ ክርስቶስን ለመምሰል የሚደረጉ መከራዎች፣ ፈተናዎች ሁሉ የመስቀሉ ቃላት ናቸው። እነዚህ ፈተናዎች፣ መከራዎች ለማያምኑት ሰዎች ሞኝነት ነው። መጋደል፣ ስለ ጽድቅ መኖር፣ ስለ ክርስቶስ መናቅ ለማያምኑት ሰዎች ሞኝነት ነው። ለእኛ ለምናምነው ግን የእግዚአብሔር ኃይላችን ነው ማለት ነው። ሌላው የመስቀሉ ቃል የሚለው መስቀል ራሱ መስቀሉ የተመሳቀለው መስቀሉ ለማያምኑት ሰዎች ተራ እንጨት ነው። ለእኛ ለምናምን ሰዎች ግን የእግዚአብሔር ኃይል ያለበት፣ ክርስቶስ ካሳ የፈጸመበት፣ ዲያብሎስን ጠርቆ ያሰረበት፣ እኛን ከሲኦል ወደ ገነት እንድንሻገር፣ ከጨለማ ወደ ብርሃን እንድንሻገር፣ ከሞት ወደ ሕይወት እንድንሻገር ያደረገበት ድልድይ ነው። መስቀል ቅዱስ ነው በእኛ ለአማኞች ማለት ነው። ለማያምኑት ሰዎች ግን እንጨት ነው፣ ተራ እንጨት ነው። እዚህ ጋር ብዙ ጊዜ የማያምኑ ሰዎች የሚያነሱት ጥያቄ መስቀሉ እንጨት ነው፣ እናንተ ለምን መስቀሉን ቅዱስ ትሉታላችሁ? ክርስቶስ አንዴ ተሰቅሎበታል፣ ነገር ግን ከዛ በኋላ ቅዱስ ሊባል አይገባውም በማለት ብዙ ጊዜ ሊያደናግሩን ሊጠይቁን ይሞክራሉ። ነገር ግን እኛ ክርስቲያኖች የምናምነው ይህ መስቀል ቅዱስ መስቀል እንደሆነ ነው የምናምነው። እንግዲህ እንጨት ነው ለሚለው ጥያቄ እኛም መስቀሉን የምንቀበል ሰዎች ሌላ ነገር ነው አላልንም። ከእንጨት የተሰራ መስቀል የእንጨት መስቀል ነው የምንለው። ከነስሙ ራሱ ዕፀ መስቀል ነው የምንለው። ዕፀ መስቀል ማለት የእንጨት መስቀል ማለት ነው። ከሌላ ከብረት ቢሰራ የብረት መስቀል ይባላል። ከሌላም ከነሐስ ከወርቅ ሊሰራ ይችላል። በእንቁ ያጌጠ መስቀል ሊኖር ይችላል። በእንቁ ከሆነ የእንቁ መስቀል ነው የሚባለው። እኛም በእንጨት የተሰራ መስቀልን የእንጨት አይደለም አላልንም። ነገር ግን ተራ እንጨት ነው ለሚሉ ሰዎች ጥቂት የመጽሐፍ ቅዱስ ጥቅሶች አንስተን እናብራራላቸው። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የቅዱስ ጳውሎስን ልብስ እየቆረጡ ይወስዱና በድውያን ላይ ይጥሉ እንደነበረ ተዘግቦልናል። ከቅዱስ ጳውሎስ ከልብሱ ጨርቅ ቆርጠው ድውያን ላይ ሲጥሉ ድውያን ይፈወሱ ነበረ። ብዙ መናፍስት ይወጡ ነበረ። ስለዚህ የቅዱስ ጳውሎስ ልብስ ምን እያደረገ ነው? ድውይ እየፈወሰ ነው ማለት ነው። የቅዱስ ጳውሎስ ልብሱ ጨርቅ ነው። ተራ ጨርቅ ነው፣ የተሰራበት አንድ ጨርቅ ነው። ነገር ግን ድውይ እየፈወሰ ነው። ድውይ ሲፈውስ ከጨርቅነት ወደ ምንነት ተቀይሯል? ቅዱስ ጨርቅ ሆኗል ማለት ነው። ታስታውሱ ከነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ 12 ዓመት ደም ይፈሳት የነበረችው ሴት እምከመ ገሰስኩ ጽንፈ ልብሱ ሐዩ፣ የልብሱን ጫፍ ዘርፉን ብቻ ብነካ እድናለሁኝ በማለት በእምነት ሄዳ የልብሱን ጫፍ ስትነካ 12 ዓመት ከእርሷ ይፈስ የነበረው የደም ጎርፍ ቀጥ እንዳለላት በመጽሐፍ ቅዱስ እናነባለን፣ በወንጌላችን ላይ ማለት ነው። ታዲያ የቅዱስ ጳውሎስ ልብስ እንደዚያ ምን ሆኗል? የክርስቶስ ጸጋ አድሮበት ቅዱስ ጳውሎስ በጨርቁ ይፈውስ ነበር ማለት ነው። ታዲያ ይህ የቅዱስ ጳውሎስ ጨርቅ ተራ ጨርቅ አንለውም፣ ቅዱስ ጨርቅ ነው። ምክንያቱም ድውያንን እየፈወሰ ነበረ፣ ኃይል እያደረገ ነበረ። ስለዚህ ቅዱስ ጨርቅ እንጂ ተራ ጨርቅ አንለውም። መስቀሉም ቅዱስ እንጂ ተራ እንጨት ልንለው ምን አንልም አንችልም ማለት ነው። እንደዚሁም ደግሞ በሁለተኛ ሳሙኤል ምዕራፍ 6 ላይ የተጻፈልን አንድ ታሪክ አለ። ታቦተ ጽዮንን ወደ ዳዊት ከተማ ይዘዋት በሚሄዱበት ጊዜ የተፈጠረ ክስተት ማለት ነው። ቁጥር 6 ላይ ወደ ናኮር አውድማ በደረሱ ጊዜ በሬዎቹ ይፋንኑ እንደነበር ተጽፎልናል። በዚህ ጊዜ ኦዛ እጁን ዘርግቶ ታቦቱን ምን አለ? ያዘ ይለናል። ማን? ኦዛ። በዚህ ጊዜ የእግዚአብሔር ቁጣ በኦዛ ላይ ነደደ ይላል። እግዚአብሔርም ኦዛን በዚያው ቀሰፈው። በታቦተ ጽዮን ፊት በዚያው ኦዛ ተቀስፎ ምን አለ? ሞተ ማለት ነው።
ስለዚህ ታቦተ ጽዮንን በመንካቱ ነው የተቀሰፈው። ማን? ዖዛ። ይህ ታቦተ ጽዮን ብዙ ጊዜ ታቦት እንጨት ነው ይሉናል አይደል? እንጨት ግን ሊሆን እንደማይችል አንዱ ከሚያሳዩን ነገሮች፣ አንዱ ከሚያሳዩን የመጽሐፍ ቅዱስ ጥቅሶች አንዱ ይሄ ነው። የዛሬ ሐሳባችን ከእርሱ ጋር የተያያዘ ስላልሆነ ሌላ ጊዜ በሰፊው እንማማርበታለን። ነገር ግን ታቦቱ የተሰራው ሙሴን እግዚአብሔር ከማይነቅዝ ሸምሸር ሸጢም ከሚባል ከማይነቅዝ እንጨት ታቦትን ቅረጽ ብሎታል። ከእንጨት የተሰራ ቢሆንም ታቦቱ እንጨት ልንለው ግን አንችልም። ተራ እንጨት ልንለው አንችልም። ቅዱስ ከሆነ በኋላ ታቦት ታቦት ነው፣ ቅዱስ ታቦት ነው። ስትነካው ትቀሰፋለህ ማለት ነው። ዖዛ ሹመት አልነበር። ካህናቱ ብቻ ሊይዙት የሚገባውን ታቦት ዖዛ ሊነካው ስለደፈረ ምን ሆነ? ተቀሰፈ ማለት ነው። ስለዚህ ታቦት ታቦት እንጂ ቅዱስ ታቦት እንጂ እንጨት ልንለው አንችልም ማለት ነው። ተራ እንጨት ሄደን ብንነካ ልንቀሰፍ ወይም ልንሞት ስለማንችል ማለት ነው። ቅዱስ መስቀልም ቅዱስ መስቀል እንጂ እንጨት ልንለው አንችልም ማለት ነው። ሌላው ደግሞ በዚህ በኦሪት ዘጸአት ምዕራፍ 4 ላይ የምናነበው የሙሴ ታሪክ አለ። ይህ ታሪክ ምንድነው? እግዚአብሔር ሙሴን በእጅህ ምን ይዘሃል ብሎ ጠየቀው። በትር ይዣለሁ አለው። ጣላት ወደ ምድር አለው። ወደ ምድር ጣላት። በሚጥላት ጊዜ ምን ሆነች? እባብ ሆነች። አንሳት አለው። ሲያነሳት ደግሞ መልሳ ምን ሆነች? በትር ሆነች። ታዲያ በዚች በትር ባህሩን ከፈለ፣ ብዙ ተአምራትን አደረገ። ከአለት ላይ በእግዚአብሔር ኃይል ውሃ ፈለቀ። በምን? በዚች በትር ኃይል ማለት ነው። ታዲያ ይቺ በትር የእግዚአብሔር ኃይል ያደረባት ቅዱስ በትር እንጂ ተራ በትር ልንለው አንችልም። አንድ በትር ወይም አንድ ዱላ ይዘን መተን ባህር ላይ ብንጥለው ባህር ሊከፈል አይችልም። አለት ብንመታበት ከአለት ውሃ ሊያፈልቅልን አይችልም። ምክንያቱም ተራ እንጨት ነው ማለት ነው። ይህ ግን ቅዱስ የእግዚአብሔር መንፈስ ያደረበት ቅዱስ በትር ነውና ባህሩን ሲመታበት ባህሩ ተከፈለ። አለቱን ሲመታ ከአለት ላይ ምንጭ ፈለቀላቸው። ስለዚህ ቅዱስ መስቀል ድህነት የተፈጸመበት፣ ከሞት የተሻገርንበት፣ የዕዳ ደብዳቤ የተፋቀበት አርማችን ምልክታችን ነው። ሁለት ደብዳቤዎች ዲያብሎስ ጽፎ አስቀምጦ ነበር። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያው ነው፣ አገልጋዩ ነው። ሔዋን የዲያብሎስ አገልጋዩ ባሪያው ነች የሚል ሁለት ደብዳቤዎች ጽፎ አንዱን በዮርዳኖስ አንዱን በቀራንዮ ላይ ቀብሮት ነበረ ዲያብሎስ። አንዱን የዕዳ ደብዳቤ በዮርዳኖስ ሲጠመቅ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናል። ሁለተኛውን ደግሞ በተሰቀለ ጊዜ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናል። ስለዚህ መስቀል የድህነታችን አርማ ምልክታችን ነው ማለት ነው። መስቀል ሰላማችን ነው። ቅዱስ ጳውሎስ ቆላስይስ 1:19 ላይ ወገብረ ሰላመ በደመ መስቀሉ ይላል። በቅዱስ መስቀሉ ደም ሰላምን አደረገ ይላል። ስለዚህ መስቀል ምናችን ነው? ሰላማችን ነው ማለት ነው። መስቀል ከእርግማን የዳንበት፣ የሕጉ ክስ የተሰረዘበት አርማችን ነው። መስቀል ትምክህታችን ነው። ቅዱስ ጳውሎስ ገላትያ 6:14 ላይ ወአንሰ ሐሰ ኢይዜሀር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ ይላል። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ስለዚህ መስቀል ምናችን ነው? ትምክህታችን፣ መመኪያችን ነው ማለት ነው። መስቀል ሌላው ኃይላችን ነው። መስቀል መግባቢያ ቋንቋችን ነው። ሊቃነ ጳጳሳት ቢይዙት፣ ጳጳሳት ቢይዙት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን ሁላችንም ብንይዘው አንድ ክርስቶስ የተሰቀለበት ጌታችን ደሙን ያፈሰሰበት አንድ መስቀሉ ነው። ስለዚህ መስቀል መግባቢያ ቋንቋችን ነው ማለት ነው። ቤተ ክርስቲያን ከጌታችን ጋር የምትግባባበት ቋንቋ፣ አንድም ቤተ ክርስቲያን ከምዕመናን ጋር የምትግባባበት፣ አንድም ምዕመናን ከክርስቶስ ጋር የሚግባቡበት፣ አንድም ምዕመናን እርስ በራሳቸው የሚግባቡበት የፍቅር የመከራ ቋንቋችን ነው። ምን? መስቀል ማለት ነው። ስለ ሰላም ብናወራ፣ ስለ ፍቅር ብናወራ፣ ስለ ትህትና ብናወራ፣ ስለ ዘላለማዊ ሕይወት ብናወራ፣ ስለ መልካምነት ብናወራ፣ ስለ ድህነት ብናወራ ፍጻሜው መደምደሚያው መስቀል ነው። ስለ ፍቅር አውርተን እንጨርሳለን ማለት ላይሆን ይችላል። አውርተን አውርተን ግን መጨረሻው የክርስቶስ መስቀል ነው። መስቀሉ ላይ የተፈጸመልን ቤዛነት ድህነት ነው። ይህ የመጨረሻው ጥግ መደምደሚያ ነው። ድህነት ከክርስቶስ አልፎ የሚሄድ ድህነት የለም። ሰላም ከክርስቶስ መስቀል አልፎ የሚሄድ ሰላም የለም። እርቅ ከክርስቶስ መስቀል አልፎ የሚሄድ እርቅ የለም። ትህትና ከክርስቶስ መስቀል አልፎ የሚሄድ ትህትና የለም። ሁሉም ነገር መደምደሚያው ምንድን ነው? የክርስቶስ መስቀል ነው ማለት ነው። መላእክት በቅዱስ መስቀሉ ፊት እንደ ሻሽ ተነጥፈው፣ እንደ ቅጠል ረግፈው፣ እንደ ግንድ ተረብርበው ሰማያዊውን ምስጋና በጌታችን ፊት ቅዱስ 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 እያሉ አመስግነዋል። ሰማያዊ የሆነውን ምስጋና እየተንቀጠቀጡ በቅዱስ መስቀሉ ፊት አመስግነዋል። ስለዚህ ቅዱስ መስቀል ዘወትር በሕሊናችን ሊሳል በኑሯችን ሁሉ ሊታይ ይገባዋል ማለት ነው። አንድ ሊቅ ጌታችንን የራስ ቅል በተባለ ስፍራ የሰቀሉት ዘወትር በክርስቲያኖች ሕሊና ላይ ተስሎ ስለሚኖር ነው። ዘወትር በክርስቲያኖች ራስ ላይ ተስሎ ስለሚኖር ነው በማለት ተናግሯል። ስለዚህ ቅዱስ መስቀል ዘወትር በሕሊናችን ሊሳል ሁልጊዜ በኑሯችን ሊታሰብ ይገባዋል ማለት ነው። ሊቃውንተ ቤተ ክርስቲያን የሙሴን ታሪክ ከቅዱስ መስቀል ጋር በምሳሌነት አነጻጽረው ያስተምሩናል። ዘጸአት 17 ላይ ቅዱስ ሙሴ እስራኤላውያን ከአማሌቅ ጋር በሚዋጉ ጊዜ ኢያሱን ከአማሌቅ ጋር ሕዝቡን ይዞ እንዲዋጋ ካደረገ በኋላ እርሱ ሆርና አሮንን ይዞ ወደ ኮረብታ ወጥቶ እጁን ከፍ አድርጎ ይዞ ነበረ። እጁን ከፍ ባደረገ ጊዜ እስራኤላውያን ድል ያደርጉ ነበረ። ታዲያ እጁን ዝቅ ሲያደርግ ግን አማሌቃውያን ድል ያደርጉ ነበረ። ይህ ጊዜ ቀን ሙሉ እጁ ከብዶት ነበረ፣ በጣም ተቸግሮ ነበረ። ታዲያ ሆርና አሮን እጁን በአንዳንድ በኩል ሆነው ይደግፉት ነበር። በዚህ ጊዜ እስራኤላውያን ድል አደረጉ። የሙሴ እጅ ከፍ ብሎ ስለነበረ የሙሴ እጅ በዛለ ቁጥር ምን ይል ነበረ? አማሌቃውያን ድል ያደርጉ ነበረ። ታዲያ ይህ ከመስቀል ጋር ሊቃውንት ሲያገናኙልን መስቀል ምን ጊዜም ቢሆን ከክርስቲያኖች ሕሊና ሊጠፋ አይገባውም፣ የማይገባው ነገር ነው ይሉናል። ክርስቲያኖች ኑሯቸው ሁሉ መስቀል ነው ብለናል። በኑሯቸው በዛሉ ቁጥር ድል ይደረጋሉ፣ በኃጢአት ድል ይደረጋሉ፣ በዲያብሎስ ድል ይደረጋሉ። በመስቀላቸው በክርስትናቸው በበረቱ ቁጥር ግን ምን ጊዜም ቢሆን እንደ እስራኤላውያን ድል ያደርጋሉ። ስለዚህ የሙሴ እጅና ቅዱስ መስቀል በዚህ መልኩ ሊቃውንተ ቤተክርስቲያን ያነጻጽሩልናል። ታዲያ የሙሴ እጅ ፀሐይ እስክትጠልቅ ድረስ ነው ከፍ ብሎ የተያዘው። በዚህ ጊዜ ነው ድል አድርገው ፍጹም ድልን ያደረጉት። ክርስቲያኖችም ፀሐይ የሆነው ሕይወታቸው እስክትጠልቅ ድረስ ሁልጊዜም ቢሆን መስቀል በተባለው ክርስቲያናዊ ሕይወት ጠንክረው ሊኖሩ ይገባል ማለት ነው። ከዛሉና ከተልፈሰፈሱ ፀሐዩ ከመጥለቁ በፊት ድል ሊደረጉ ማለት ነው። ስለዚህ ምንጊዜም ቢሆን በክርስትና ጸንተን ጠንክረን ልንኖር ይገባል ማለት ነው። ቅዱስ መስቀልን ካህናት ሲይዙት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔ ሲል መከራ እንደተቀበለ እኔም ለምእመናን ስል መከራ እቀበላለሁ፣ ከተኩላ እጠብቃቸዋለሁ ሲሉ ነው ካህናት በእጃቸው የሚይዙት። ምእመናንና ሁላችንም ክርስቲያኖች ደግሞ ስንይዘው ክርስቶስ ለእኔ መከራ እንደተቀበለልኝ እኔም ስለ ክርስቶስ መከራን እቀበላለሁኝ፣ ችዬ መከራን ተቀብዬ ድል አደርጋለሁኝ በማለት መስቀልን በአንገታችን እናስረዋለን። መከራ ቢመጣ እንኳን ከነአንገቴ ይውሰደው እንጂ መስቀሌን አልበጥስም፣ ከመስቀሌ ጋር ለዘላለም እኖራለሁ ስንል ነው ማለት ነው። ምን ጊዜም ቢሆን ከመስቀሉ አንርቅም፣ አንለይም። ክርስቶስን ሁልጊዜም ቢሆን መስቀሉ ላይ ያፈሰሰውን ደም አንረሳውም። አይሁዳውያን ናቸው እመሰ ወልደ እግዚአብሔር አንተ ረድ መስቀልከ፣ የእግዚአብሔር ልጅስ ከሆንክ እስኪ ከመስቀልህ ውረድ ያሉት። እኛ ክርስቲያኖች ሁልጊዜም ቢሆን መስቀሉ ላይ ነው ድህነታችንን የፈጸመው። ያንን መስቀል ልንረሳው አንችልም። ፈያታዊ ዘየማን እንኳን ከመስቀሉ አውርደኝ አይደለም ያለው። እዛው መስቀል ላይ እንዳለ ምንድን ነው ያለው? በመንግስትህ አስበኝ ነው ያለው። ከመስቀሉ መለየት ሳይሆን በመስቀሉ ሆኖ በመንግስቱ መታሰብን ነው የምንፈልገው። ብዙ ጊዜ ኢአማንያን የሚጠይቁት ጥያቄ ወይም የሚያፌዙበት ፌዝ አለ። አባትህ የሞተበትን ጥይት እንዴት ታከብራለህ? በማለት ክርስቶስ በመስቀል ላይ ከመሞቱ ጋር አያይዘው ሊያፌዙ ይሞክራሉ። ነገር ግን እዚህ ጋር ልብ ልንል የሚገባው በመስቀል ላይ መሞትና በመስቀል መሞት ፍጹም የተለያዩ ነገሮች ናቸው። ይህ እንዴት ነው? ክርስቶስ በፈቃዱ ተፈጸመ ብሎ በመስቀል ላይ ሞቷል። ክርስቶስ በፈቃዱ ነው በመስቀል ላይ የሞተው። ነገር ግን በመስቀል የሞተው ግን ዲያብሎስ ነው። በመስቀል የሞተው ሞት ራሱ ነው። በመስቀል የሞተው ጥል ነው። በመስቀል የሞተው መርገም ነው። ክርስቶስ በመስቀል ላይ በፈቃዱ ነው የሞተው። ተፈጸመ ብሎ በመስቀል ላይ ሞተ እንጂ በመስቀል አይደለም የሞተው ክርስቶስ። በመስቀል የሞተው ሞት ነው፣ ዲያብሎስ ነው፣ መርገም ነው። ቅዱስ ጳውሎስ ጥልን በመስቀሉ ገድሎ ይላል። ጥልን በመስቀሉ ገደለ ሲል በመስቀሉ የሞተው ጥል እንደሆነ፣ ጥል ደግሞ ዲያብሎስ እንደሆነ፣ ዘውእቱ ዲያብሎስ፣ ዲያብሎስ እንደሆነ ጥል ይነግሩናል፣ ይተረጉሙልናል መተርጉማን ማለት ነው። ስለዚህ በመስቀል መሞትና መስቀል ላይ መሞት ፍጹም የተለያዩ ነገሮች ናቸው። ክርስቶስ በመስቀሉ ሞትን ይገለው ዘንድ በፈቃዱ በመስቀል ላይ ሞተ ነው የምንለው። ሌላው በማያምኑ ሰዎች ዘንድ የሚነሳ ብዙ ጊዜ መጨቃጨቂያ የሆነ፣ ብዙ ጊዜ ሊቃውንት መልስ የሚሰጡበት ሌላ ጥያቄ ደግሞ አለ። ይህ ጥያቄ ከባድ ጥያቄ ሆኖ አይደለም። ነገር ግን ግዕዝን የማያውቁ ሰዎች ስለሆነ የሚያነሱት ጥያቄውን ተደጋግሞ እንዲነሳ ሆኗል። ይህ ጥያቄ ምንድን ነው? በመስተብቁዕ ዘመስቀል በሚለው መጽሐፋችን ላይ እንዲህ የሚል ቃል አለ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ የሚል ቃል አለ። ይህንን ቃል ምን በማለት ተርጉመው ነው መጨቃጨቂያ ያደረጉት? ለእነኚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል። እስመ ተዐረዩ በክብሮሙ የሚለውን ደግሞ በክብር ተካክለዋልና፣ ከፈጣሪ ጋር በክብር ተካክለዋልና በማለት ተርጉመው የማይገባ የማይመስል ትርጓሜን በመስጠት ሰዎችን ሲያደናግሩ፣ መጨቃጨቂያ ሲያደርጉት ብዙ ጊዜ ይስተዋላል። ነገር ግን ሊቃውንተ ቤተ ክርስቲያን ፍጹም ከዚህ የተለየ እንደሆነ ምስጢሩ ትርጓሜው አብራርተው ይተረጉሙልናል። ይህ መስተብቁዕ ዘመስቀል የሚባለው የጸሎት ክፍል ስለ እመቤታችንና ስለ ቅዱስ መስቀል ይዘረዝርና ለእነኚህ ለሁለቱ ፍጡራን ይላል። ለእሉ ክልኤቱ ፍጡራን፣ ፍጡርነታቸውን አስረግጦ መጀመሪያ ይናገራል። ከዚያ በኋላ ስብሐተ ፈጣሪ ይደልዎሙ ይላል። አሁን የፈጣሪ ምስጋና ይገባቸዋል በማለት ነው ለማደናገሪያነት የሚተረጎመው። ነገር ግን ስብሐተ ፈጣሪ የሚለው የፈጣሪ ምስጋና ተብሎ ብቻ ነው ወይ የሚተረጎመው የሚለው በጣም ሊታይ ይገባዋል። በእርግጥም ይሄ ለቅኔ ሊቃውንት፣ ለመጻሕፍት መተርጉማን ለቀባሪ እንደማርዳት ነው። ይሄ ተራ ጥያቄ ነው። ተናባቢ ቀለማት በተለያየ መልኩ ሊተረጎሙ ይችላሉ። ይህም እንዴት ነው? ስብሐተ ፈጣሪ ስንል በተለያየ መልኩ ልንተረጉመው እንችላለን። የፈጣሪ ምስጋና፣ የፈጣሪ ምስጋናን፣ ከፈጣሪ ምስጋና፣ በፈጣሪ ምስጋና፣ ለፈጣሪ ምስጋና እያልን የተለያዩ አገባባትን እያወጣን ልንተረጉመው እንችላለን። ምክንያቱም የተለያየ ሙያ አላቸው። ስብሐት የሚለው በራሱ የተለያየ ሙያ ይሰጠዋል። በተለያየ መልኩ እንደ ትርጉሙ እንደ ሐሳቡ ማለት ነው፣ እንደተተረጎመበት ሐሳብ። ፈጣሪ የሚለውም እንደዚሁ ዘርፍ ይሆናል። ዘርፍ ከባለቤት፣ ሙሻ ዘርፍ፣ እንደዚህ የተባለ የተለያየ ሙያ ይሰጠዋል። ይህ የቅኔ ባለቤቶቹ በደንብ አድርገው ያውቁታል። ነገር ግን ይህንን ለማደናገር የፈጣሪ ምስጋና በማለት ነው የፈቱት። ሊቃውንተ ቤተክርስቲያን ግን ከፈጣሪ ምስጋና በማለት ይፈቱልናል። ከፈጣሪ ምስጋና ይህ ማለት ምንድን ነው? ፈጣሪ ለፍጡራን ካዘጋጀላቸው፣ ለነርሱ ካዘጋጀላቸው ከዚያ ምስጋና ይገባቸዋል ተብሎ ይተረጎማል። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ፣ ለነዚህ ለሁለቱ ፍጡራን ከፈጣሪ ምስጋና ይገባቸዋል ማለት ነው። ፈጣሪ ለፍጡራን ከሰጣቸው ምስጋና ማለት ነው። ይህን ካሉ በኋላ እንደ ማስረጃ እንደ ማስረገጫ የሚጠቀሙት ደግሞ ቀጥሎ የተናገረውን ቃል ነው። ይህ ቃል ምንድን ነው የሚለው? እስመ ተአረዩ በክብሮሙ፣ በክብር ተካክለዋልና የሚለውን ነው። በክብር ተካክለዋልና የሚለውን ሲተረጉሙልን መስቀልና እመቤታችን በክብር ተካክለዋልና ከፈጣሪ ምስጋና ይገባቸዋል። ተካከለ የተባሉት አሁን የተካከሉት መስቀልና እመቤታችን ከፈጣሪ ጋር አይደለም። መስቀልና እመቤታችን በክብር ተካክለዋልና በክብር ተመሳስለዋልና ከፈጣሪ ምስጋና ይገባቸዋል ይባላል። ይህ መመሳሰል ታዲያ የእመቤታችንና የመስቀል መመሳሰል በንጽጽር ነው። እመቤታችን ሰው ናት፣ መስቀል ግን ሰው አይደለም። መመሳሰላቸው ወይም መተካከላቸው በንጽጽር ነው። እመቤታችን መቅደስ ትባላለች፣ ቅዱስ መስቀልም መቅደስ ይባላል። መቅደስ በመሆን ይተካከላሉ። እንደዚሁም ደግሞ እመቤታችን መንበር ትባላለች፣ ቅዱስ መስቀልም መንበር ይባላል። መንበር በመሆን ይተካከላሉ ማለት ነው። ቅዱስ መስቀልን መቅደስ እንለዋለን፣ እመቤታችንን መቅደስ። እመቤታችን መቅደስ ስንላት ክርስቶስ መቅደስ አድርጓታል። 9 ወር ከ5 ቀን በማኅፀኗን መቅደስ አድርጎ በዚያ ተመስግኗል። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ በእግዚአብሔር ስዕል የተሳሉ ኪሩቤል የሚጋርዷት መቅደስ ይላታል ቅዱስ ኤፍሬም። ቅዱስ መስቀልም ደግሞ መቅደስ ይባላል። ሊቀ ካህናት፣ የኦሪቱ ሊቀ ካህናት በመቅደስ ውስጥ መስዋዕቱን በጉን እንደሚሰዋ ክርስቶስም መስቀሉን መቅደስ አድርጎ በዚያ ደሙን አፍሶ እርሱ መስዋዕት አቅራቢ፣ እርሱ መስዋዕት ተቀባይ፣ ደግሞ እርሱ መስዋዕት ሆኖ በመስቀሉ መቅደስነት ዓለምን ምን ብሏል? አድኗል። ስለዚህ እመቤታችንም መቅደስ መስቀልም መቅደስ እንላቸዋለን። በዚህ ተካክለዋል እንላለን። አንድም መንበር እንላቸዋለን። እመቤታችንም መንበር፣ ቅዱስ መስቀልንም መንበር እንላቸዋለን። መንበር ስንላቸው ክርስቶስ በእመቤታችን 9 ወር ከ5 ቀን ማኅፀኗን መንበር ዙፋን አድርጎ ኖሯል። ረቂቅ ከተማ፣ ንጉሥ የከተመብሽ ረቂቅ ከተማ ይሏታል ሊቃውንት። ንጉሥ በከተማው ሰራዊቱን ሕዝቡን ይዞ እንደሚከትም ጌታም ዓለምን በመሃል እጁ ይዞ በእመቤታችን ማኅፀን ከትሟል 9 ወር ከ5 ቀን እያሉ ሊቃውንት ያብራራሉ። ስለዚህ እመቤታችን የክርስቶስ መንበር ትባላለች። ማኅፀኗ መንበር ሆኖታል። ቅዱስ መስቀልም መንበር አድርጎት ክርስቶስ መለኮቱን፣ ፈጣሪነቱን፣ አምላክነቱን ገልጦበታል ማለት ነው። አንድም ለድነት ስለተጠቀመባቸው ቅዱስ መስቀልና እመቤታችን ተካከሉ እንላለን። ድነትን የጀመረው በእመቤታችን በኩል ነው። ድነትን የፈጸመው ደግሞ በመስቀል በኩል ነው። ለዚህ ነው ሊቃውንት አልፋና ኦሜጋ ይሏቸዋል መስቀልና እመቤታችንን። ለክርስቶስ አልፋው እመቤታችን ወይም መጀመሪያው ማለት ነው። መጨረሻው ደግሞ መስቀል በምድር ላይ ለኖረው ሕይወት ማለት ነው። ከዛ በኋላ ወይም ከዛ በፊት ላለው አይደለም። በምድር ላይ ለኖረው ሕይወት አልፋው እመቤታችን፣ ኦሜጋው መስቀል ብለው የሚተረጉሙልን ለዚህ ነው። ስለዚህ መስቀልና እመቤታችን ለድነት ስለተጠቀመባቸው ተካከሉ ይላል። ስለዚህ መስቀልና እመቤታችን በክብር ስለተካከሉ ከፈጣሪ ምስጋና ይገባቸዋል በማለት እንተረጉመዋለን ማለት ነው። ስለዚህ ይህ ቃል ሊያደናግረን አይገባም ማለት ነው። ቀጥታ ፍቺው መስቀልና እመቤታችን ወይም እነዚህ ሁለቱ ፍጡራን በክብር ስለተካከሉ ከፈጣሪ ምስጋና ይገባቸዋል በማለት ልንተረጉመው ይገባል ማለት ነው። መስቀል ለክርስቲያኖች ሁለንተናችን ነው። የአገልግሎታችን መጀመሪያም መፈጸሚያችንም ነው።
አአትብ ብለን እንጀምራለን። ስብሐት ለአብ ብለን እንፈጽማለን። ስንጀምርም ስንፈጽምም አማትበን ነው። መስቀሉ ኃይላችን ነው። መስቀሉ ድላችን ነው። መስቀሉ የድህነታችን አርማ ነው። መስቀሉ መድኃኒታችን ነው። ስለዚህ መስቀል ሁልጊዜም ቢሆን ለክርስቲያኖች ትምክህታችን ነው ማለት ነው። ከመስቀሉ ፍቅር ከመስቀሉ እግዚአብሔር እንዳያናውጠን ቅዱስ ፈቃዱ ይሁንልን። የማምላክ የወላዲት አምላክ የንጽሕተ ንጹሐን የድንግል ማርያም ምልጃ ጸሎት አይለየን፣ አይራቀን። የመስቀሉ ፍቅር ይደርብን፣ በእኛ ላይ ይጽና። መርሃ ግብራችንን እዚህ ላይ ጨርሰናል። ከዚህ ጋር ከመስቀሉ ጋር የተያያዘ ማንኛውም አይነት ጥያቄ ካላችሁ comment ቦታ ላይ ጻፉልን። ቀጣይ የምንመልስላችሁ ይሆናል። ቻናሉ ደግሞ እንዲያድግ subscribe ማድረጋችሁን እንዳትረሱ። መርሃ ግብሩን ከወደዳችሁት ደግሞ like፣ share ማድረጋችሁን ደግሞ አትርሱ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።